ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ። ጽዱ።
በተሻሻለ መጸዳጃ ቤት መጠቀም ከሰው አይነ ምድር የሚመጡ በሽታዎችን ይከላከላል። የሰዎች ደህንነት እየተጠበቀ ስለሚሆን ሰው አየኝ አላየኝ ከሚል መሳቀቅም ያድናል። በተለይም ሴቶች ያለ ስጋት በአግባቡ እንዲጠቀሙ ያስችላቸዋል። የተሻሻለ መጸዳጃ ቤትን መጠቀም ከራስ አልፎ የአካባቢ ንጽህና ለመጠበቅ ከፍተኛ ድርሻ አለው። ጽዱ ፕሮግራም በውሃ በግልና በአካባቢ ንጽህና አጠባበቅ ላይ በማተኮር የሚዘጋጅ ፕሮግራም ሲሆን በየጉዳዮቹ ላይ ለማህበረሰቡ ግንዛቤ መፍጠር ደግሞ የፕሮግራሙ ዓላማ ነው። ጤና ይስጥልን አድማጮች፣ እንደምንሰነበታችሁ።
መጀመሪያ ሽንት ቤት ራሳችን የምንጠቀመው በእንጨት ርብራብ አርግተን ነው። ከዚህ ትምህርት በኋላ አሁን ሳቶፓንን ተሰጠን። እሱን አርግተን በዋልክ መልክ ሰርተን ውሃ አጠቃቀም እንዴት ነው ንጹህ ውሃ እንደምንጠጣ አርግቶናል።
ሽንት ቤት በራሴ አቅሜ ውድ በሆነው ሲሚንቶ አድርግ ስትል እሽላታለሁ፣ አላስከፋትም። ጥቅሙን ስለሚፈልግ ያው ንጽህና ለጤንነትም ለኑሮም ለሚታየው ሰውም ቀዳሚ ስለሆነ ታዛዥ ነኝ ያለው ዋናው ቁልፍ ነገር ስለሆነብኝ ማለት ነው። በዛ case የተነሳ እሷ ደግሞ በዚህ በንጽህናም አንደኛ እንድትሆን፣ በአያያዝ አንደኛ እንድትሆን።
እነሱ ሳይጸዱ እኔ ብቻ ጸድቼ ለውጥ አይመጣኝም።
በሀገራችን ባልና ሚስት ከአንድ ባህር ይቀዳሉ የሚል አባባል አለ። ተግባራታቸው ተመሳሳይ ሆነው ሲገኙ በዛሬው ፕሮግራማችን ለዚህ አባባል ገላጭ ሊሆኑ የሚችሉ የትዳር አጋሮችን ጋብዘናል። በውሃ በግልና በአካባቢ ንጽህና አጠባበቅ ከራሳቸው አልፈው ለአካባቢያቸው ምሳሌም ሆነዋል። የእነዚህን ጥንዶች ተሞክሮ ልናጋራችሁ በመኖሪያ ቤታቸው ተገኝተናል። ሙሉን ቆየት ብላችሁ ትሰሙታላችሁ።
ይሄ improved latrine ነው፣ የተሻሻለ መጸዳጃ ቤት ነው ተብሎ የሚታየው ስድስት criteria ያለው ነው።
ካለፉት 2 ሳምንታት ጀምሮ በተለይ ትኩረት ያደረግነው በመጸዳጃ ቤት አጠቃቀም ላይ በመሆኑ ዛሬም ከተሻሻለ የመጸዳጃ ቤት አጠቃቀም ጋር በተያያዘ የጤና ባለሙያ መረጃ ይሰጡናል።
አሁን ደግሞ ለሰፈራችን የጋራ መጸዳጃ ቤት ለማሰራት ደፋ ቀና እያሉ ነው። በአቅራቢያችን ከሚገኘው ጫካና በየሜዳው ከመጸዳዳት ልንገላገል ነው።
አድማጮች፣ ጽዱን ፕሮግራም በየሳምንቱ እንደምትከታተሉት ከምናነሳቸው ርዕሰ ጉዳዮች ጋር ተያያዥ የሆኑ ትረካዎች፣ ጭውውቶችንና ግጥሞችን እያቀረብን እንገኛለን። ከዚህ ቀደም የልማት ኮሚቴ የሚል ትረካ አቅርበንላችሁ እንደነበር ይታወሳል። እየተነጋገርንበት ካለው የመጸዳጃ ቤት ግንባታና ከዚሁ ጋር ተያያዥ የሆኑ ጉዳዮችን ትረካው ያነሳልናል። ዛሬ ከጉዳያችን ጋር ተያያዥ ነው ብለን በማሰብ በድጋሚ እናቀርብላችኋለን። አድማጮች፣ እንደተለመደው ሙዚቃም እንጋብዛችኋለን። ፕሮግራሙን ከሰማችሁ በኋላ ሀሳቡን ለሌሎች ማጋራታችሁን እንዳትዘናጉ አስቀድመን እናስታውሳችኋለን። እስከ ፕሮግራማችን ማብቂያ ቆይታችሁን የምጋብዘው ይፍቱ ስራቶች ነኝ።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም።
ሰዎች በየሜዳው መጸዳዳትን አቁመው የተሻሻለ መጸዳጃ ቤት መጠቀም ሲጀምሩ ከተቅማጥና መሰል በሽታዎች በመጠበቅ የሕክምና ወጪያቸውን ይቀንሳሉ። ደህንነታቸውን ከመጠበቁም በላይ ክብራቸውን ወይም ገበናቸውን ስለሚጠብቅ ኩራት ይሰማቸዋል። በተሻሻለ የመጸዳጃ ቤት ብትጠቀሙም ግን በማንኛውም ጊዜና በየትኛውም ቦታ ስለ አምስቱ የእጅ መታጠብ ወሳኝ ጊዜያት መዘናጋት እንደሌለባችሁ ልናስታውሳችሁ እንወዳለን። ኮሌራንና ሌሎች በተህዋሲያን ሊተላለፉ የሚችሉ በሽታዎችን የምንከላከለው ምግብ ከማዘጋጀታችን በፊት እንደዚሁም ምግብ ከመመገባችን አስቀድሞ፣ በተጨማሪም ሕፃናትን ለመመገብ ስንፈልግና ለማጥባት ስንዘጋጅ አስቀድመን እጃችንን በውሃና በሳሙና መታጠብ ስንችል ነው። እንደዚሁም ከመጸዳጃ ቤት መልስና ሕፃናትን ካጸዳዳም በኋላ መታጠብ የግድ ነው። ይህ ፕሮግራም ትኩረት ባደረገባቸው አካባቢዎች የሚገኙ ነዋሪዎች በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የተማሯቸውን ወይም ደግሞ በተለያዩ አጋጣሚዎች የወሰዷቸውን ስልጠናዎች በተግባር አውለው ከራሳቸው አልፈው ለማህበረሰባቸው ምሳሌ የሆኑ ነዋሪዎችን እየጋበዝን ተሞክሯቸውን እንዲያጋሩን እናደርጋለን።
በዛሬው ዝግጅታችንም ስለ ተግባራታቸው የተመሰከረላቸውን ተሞክሯቸውን የሚያጋሩንን እንግዶች ነው የምናስተዋወቃችሁ። እነሱን ለማስተዋወቅ ወደ መኖሪያ ቤታቸው አመርተናል።
እንኳን በሰላም መጣችሁ። ኑ ግቡ። ሰላም ናችሁ? ሰላም።
ያው ከPMC ነው እኛ የመጣ ነው። አንዳንድ በትምህርቱ ያመጣሽውን የባህሪ ለውጥ ለማየት ነው ቤትሽ ድረስ የመጣ ነው። ፈቃደኛ ስለሆንሽ በጣም እናመሰግናለን።
እሺ የግቡ። አክብራችሁ ስለመጣችሁ አመሰግናችኋለሁ። ስሜ ሰላማዊት ማቴዎስ ይባላለሁ። እኔ የሚሰራው ዘራሮ ቀበሌ ውስጥ ነው። በዚህ ትምህርት ከተማርኩት በኋላ ብዙ ነገር ተምሬያለሁ። መጀመሪያ ሽንት ቤት ራሳችን የምንጠቀመው በእንጨት እንጨት እንትን አርግተን ነው። አዎ፣ ርብራብ አርግተን ነው። ከዚህ ትምህርት በኋላ አሁን ሳቶፓንን ተሰጠን። እሱን አርግተን በዋልክ መልክ ሰርተን ውሃ አጠቃቀም እንዴት ነው ንጹህ ውሃ እንደምንጠጣ አርግቶናል። እሱም በቅድስት በኩል ነው ይሄንን ያደረገ ነው። እሱ አስተምረ ነው። ከዚህ በኋላ ይሄንን አናቅም ነበረ አዎ በፊት።
በፊት።
አሁን ውሃ እንዴት እንጠቀም እያለን በአፈ ጠባብ ጀሪካን እንጠቀማለን። አሁን ከወንዝ የምናመጣው በአፈ ጠባብ ጀሪካን ነው። ቧንቧ አለ ወንዝ ውስጥ ቦኖ እዚህ የለንም። ውሃ አብዛኛው በኩል እዚህ ዶይገና በጣም ያስቸግረናል። እዛ ቧንቧ አለ። ከዛ የምናመጣው በአፈ ጠባብ ጀሪካን ነው የምናመጣው። ከዛ አምጥተን አጋራ አስገብተን በዚህ ማጣራ አርግቼ ነው አሁን ለልጆቼ ለራሴ የሚጠቀመው። በአፈ ጠባብ ጀሪካን አምጥቼ ውሃ አጋራ አርጌ በማጣሪያ ውስጥ አስገባለሁ። ከዛ በኋላ ልጆቼም እኔም ይጠቀማለሁ፣ ይጠጣለሁ።
በፊት ምን ያስቸግራችሁ ነበር? አሁን በማጣሪያ በብዛት ተጠቀሙ።
ማጣሪያም አንጠቀምም፣ አፈ ጠባብ ጀሪካንም አንጠቀምም በፊት። ከዚህ ትምህርት በኋላ ሁሉንም ነገር ተጠቀምኩ። ሽንት ቤቴንም አስቆፈርኬ አሰራው። አሁን ቤቴንም ጽዳት፣ የልጆቼን ጽዳት፣ የራሴን ጽዳት፣ የውሃ የጤንነቴን ጽዳት። አሁን ደረቅ ቆሻሹን ወስደን እናቃጥላለን። እዚህ አለ አሁን ታያላችሁ። እሱ ውስጥ አቃጥላለሁ ወስጄ፣ ፈሳሹን ወደ ሩቅ ወስጄ የተቆፈረው እንትን በሱ ላይ እደፋለሁ። እንደዚህ አድርጌ እየጠቀምኩ ነው።
ሽንት ቤታችሁ ምን ለውጥ አመጣ? በፊት በርብራብ እንጨት ነበር።
በርብራብ እንጨት ነው። አሁን ሳቶፓን ተሰጥቶ ሳቶፓን አርግተን በውሃ ልክ ነው ሲሚንቶ አርማታ አርግተን ነው እየተጠቀምን ያለ። አሁን ውሃ አለ፣ ሳሙና አለ፣ ምን አለ።
ምንድን ነው ከበፊቱ የሚለየው ያሁኑ?
አንድ ሳቶባን እንትን ተደረገ፣ ሁለተኛ አርማታ ተደረገ፣ ሶስተኛ ውሃ መጠቀም፣ አራተኛ ሳሙና እንዴት እንደምንታጠብ በየሰከንዱ እንደምንታጠብ ተደረገ። ይሄ ነው ለውጡ። በጣም።
በፊት የሚመጡ በሽታዎች ነበሩ?
አለ፣ ዝንቦችም አሉ ምናምን አሉ። ከዚህ በፊት ምን እናውቃለን? በሳሙና እጃችን ማጠብ ራሱ አናቅም። ከሽንት ቤት መጥተን ሳሙና መታጠብ አናቅም። አሁን ግን ለምደናል።
የአካባቢሽን ማህበረሰብ ታስተምሪያለሽ?
አዎ፣ ጤንነት ለራስ ነው፣ ለእኔ አይደለም የምትሰሩት ለራሳችሁ ነው ስላቸው በጸባይ እያስለመድኩ ነው። ሽንት ቤቶችን እያስገነቡ ነው እነሱም።
ለውጥ እየመጣ
ለውጥ እየመጣ ነው ሰፈራችን ላይ።
ይሄንን ከጤና ባለሙያዎች ጋር በመሆን ነው ብቻሽን ነው እየሰራሽ ያለሽ?
መጀመሪያ አስቀድመ ቅድስት ናት እሁድ እሁድ ትጠራለች፣ ታስተምረናለች። ከዛ በኋላ ከሷ አጠገብ ደግሞ ሆነ ፀሐይ ገብሬ ታስተምረናለች። እሷ ደግሞ ይሄንን አስተምራ ለራስች ብቻ ሳይሆን ለሰፈራችሁ ሁሉ ይሁን እያለች ነው። ብንቁም ግን እነሱን በጸባይ ይዣቸው እያሰሩ ነው። አዎ፣ የሰፈራቸው ሰዎች የጓደኞቼ።
እንግዲህ ያንቺን በደንብ በጥንቃቄ እንዲያሽ እያየን ያለ ነው። አሁን ቤትሽ ተገኝተን ማለት ነው። ለምንድን ነው የጎረቤቶችሽን የሰፈሮችሽን ሰዎች ማስተማር የፈለግሽው?
እኔ ለራሴ ጤንነት አግኝቻለሁ። እንደ መጀመሪያ አይደለማ። እኔ እንደ ተቀየርኩ እነሱም ይቀየሩ ብዬ ነው። እነሱ ሳይጸዱ እኔ ብቻ ጸድቼ ለውጥ አይመጣኝም። አሁን የራሴን ጸድቼ የነሱስ የኔ ቢጸዳ የሁሉ ቢያምር የተሻለ እንትን ቢያመጣ ይሻለኛል ብዬ ነው።
የልጆችሽንስ ጽዳት አጠባበቅ እንዴት?
የልጆቼን በስነ ስርዓት ምግባቸውን አዘጋጃለሁ። አሁን ማታ የበላሁትን ጠዋት አይበሉ፣ የራሳቸውን እጠብቃለሁ። ልብሳቸውን አጥባለሁ፣ ገላቸውን አጥባለሁ። በየጊዜ ሳሙና እንድታጠቡ አስተምሬ አሁን ራሷን እየታጠበች ነው። እራሷ ውሃ ይዘ ትሄዳለች፣ እኔ አጥባታለሁ። እዛ እኔ አስተምሬ እኔ ውሃ ይዤ ስሄድ እሷ እያየች ነው። እሷም ደግሞ ሽንት ሲመጣ ማማ ሽንት መጥቶኛል ብላ ውሃ ይዘ ትሄዳለች።
ስንት አመቷ ነው?
4.5 5 ሊሆን ነው።
ሰላማዊት የውሃ የግልና የአካባቢ ንጽህና አጠባበቅ በተመለከተ ልምዷን እያጋራችን ነው። እኛም በመኖሪያ ቤቷ ተገኝተን የተባለውን እውነታ ለመመልከት ችለናል።
በባህላችን አንተ ትብስ አንቺ ትብሽ ተብለው ተረራርተው ነው ባልና ሚስቶች የሚኖሩት። ቀደም ሲል እንደጠቆምናችሁም እና እንግዲህ በሀገራችን እንደሚነገረው አባባልም ባልና ሚስት ከአንድ ባህር ይቀዳል ይባላል። ተግባራቸው ተመሳስሎ ሲገኝ ማለት ነው። ሰላማዊት በምትሰራቸው ስራ ሁሉ የሰላማዊት ባለቤት የተሻሻለ የመጸዳጃ ቤትን በመገንባትም ይሁን በውሃ በግልና በአካባቢ ንጽህና አጠባበቅ ላይ ከባለቤቱ ጋር በመተጋገዝ ከፍተኛውን ድርሻ እያበረከተ እንደሚገኝ ነው የሚነግረን። ከልጅነቱ ጀምሮ ለጽዳት ልዩ ትኩረት እንዳለውም ነው እንግዲህ የሚጠቅሰው። ያላቸውን ተሞክሮ እንዲያጋራን ጋብዘነዋል። አንተም እንደ ባለቤትህ ለአድማጮቻችን ራስን አስተዋውቅና እንጀምር።
እኔ ማቴዎስ ቲሬቦ እባላለሁ። ሰላማዊት ባለቤት ነኝ። በንጽህና በኩል በጤንነትና በዚህ ዙሪያ እኔም በህፃንነቴ ንጽህናን እፈልጋለሁ። ንጽህና አንደኛ የጤና ዋና መሰረታዊ ነገር ስለሆነ ንጽህና ከቤት ነው፣ ከራሱ ነው እንጂ ወይም ከማንም አይደለም። ንጽህና ለራሱ ህይወት ነው፣ ለጤንነቱ። አይን ራሱ ንጹህ ነገር ካየ ይደሰታል። በሚያደርገው ነገር ፍሬማ ይሆናል። በዛ አካሄድ እሷ ደግሞ ካገባ ወዲህ በንጽህና ከኔ እንደምትበልጥ ውስጤ ደስተኛ ነኝ።
ንጽህናዋን አይተህ ነው አንተ የመረጥከው?
አዎ፣ በንጽህና በጣም ከባድ ነኝ። እኔ መድረስ አልችልም አዎ፣ እንደውም ሌላ ስራ ከምትሰራ በፊት ለንጽህና ጊዜ ትሰጣለች።
እሷ ጋር።
አዎ፣ ለንጽህና ጊዜ ትሰጣለች። ለሚሆነው ነገር ጊዜ ትሰጣለች። እኔ ደግሞ በዛ የበለጠ እንኳን በምታደርገው ነገር ውስጤ ደስ ይላል እንጂ እሷ ስለምትጎዳ ይሄን ያህል ጊዜ እንዳትሰጭ እላለሁ። ግን ውስጤ ይፈልጋል።
ያው ታግዛታለህ።
አዎ፣ አግዛታለሁ በምታደርገው ነገር። አሁን ለምሳሌ ሽንት ቤት በራሴ አቅሜ ውድ በሆነው ሲሚንቶ አድርግ ስትል እሺ እላታለሁ፣ አላስከፋትም።
ጥቅሙን ስለምትፈልግ ማለት ነው።
አዎ፣ ጥቅሙን ስለምፈልግ ከሚሆነው በፊት ያው ንጽህና ለጤንነትም ለኑሮም ለሚታየው ሰውም ቀዳሚ ስለሆነ ያው በዛ case እሽታ ወይም ታዛዥ ነኝ። አዎ፣ ለምን እፈልጋለሁ፣ ዋናው ቁልፍ ነገር ስለሆነብኝ ማለት ነው። በዛ case የተነሳ እሷ ደግሞ በዚህ በንጽህናም አንደኛ እንድትሆን፣ በአያያዝ አንደኛ እንድትሆን፣ የቤት አያያዝ፣ የእቃ አያያዝ፣ የልብስ አያያዝ፣ የህፃኗ አያያዝ፣ ከዛም የተረፈ ለትምህርት ቤቱም ለምኑም በምታደርገው ነገር እኔ ደስተኛ ነኝ። ከዛ የተነሳ ከኔ የሚጠብቀውን ነገር ማድረግ ግዴታ ስለሆነ ቀን ሌሊት ሳልል በሚያስፈልገው ነገር ታዛዥ ነኝ። በማስተማርም በምታደርገው ነገር ቀበሌ ሜዳ በንጽህና ከሙያ ባለቤት ከአለቆቿ ጋር እንድትሰራ ጫና አላደርገውም። እኔ ቤት እመቤት ሆኜ ሂጂ እላታለሁ።
እየተተካካችሁ?
አዎ፣ እየተካካን ማለት። አሁን ለምሳሌ እኔ የግል ተዳዳሪ ነኝ። ቢሆንም በቃ ከኔ ጋር እንደዛ ሁን እንደዛ ሁን አልላትም። ቀበሌ እንደዛ አለ፣ ጤና ጣቢያ ላይ እንደዛ አለ፣ የሴቶችን በማስተማር እንደዛ አለ ስትላት ሂጅ እላታለሁ። ጫና አላደርጋትም። ሂጅ አስተምረሽ ነይ፣ ከየት መጣሽ፣ ምን ሆንሽ፣ ቤት አልሆንሽም፣ ለከብት ለሚሆነው ነገር ለምሳ ምናምን ጭቅጭቅ የለኝም። ለምን አንደኛ ያ የሚሆነው ሁሉ ሰው በህይወት ሲኖር ነው። ህይወት ማለት የጤና ዋናው ሰው በህይወት ሳለው ጤና ነው። በሽተኛ ከሆነ ይሞታል፣ ጊዜው ያጥራል፣ እድሜው ያጥራል። ለዛ ብዬ ደግሞ እንድታስተምር እንድትማርም ውስጤ ይነሳሳል። ከዛ እኔ አሁን ለምሳሌ በሚሆነው ነገር በተለየ አቅጣጫ ሲውል አንድ 5 ቀንም 6 ቀንም ቆይቼ ሲመጣ ግቢው ንጹህ ሲሆን በደስታ ይገባለሁ። ባለው ነገር ይደሰታለሁ። በትንሹም ይደሰታለሁ። ለምን ብዙዎቹ ብዙ ነገር ይኖራል፣ አጠቃቀም አያውቁም። ጽዳት ከሌለው አያያዝ አያውቁም። አንድ ሰው አንድ ቤት ገብቶ ምንም ብር ይኑር ምንም ሀብት ይኑር ከውጭም ሰላም ብሎ ሊያልፍ ይችላል። ጽዳት ከሌለ፣ ንጽህና ከሌለው ማለት ነው። በዛ case እኔ በትንሹም ይሄ ቤትም አይደለም በሰርቪስ እያለሁ ሰው ሲገባ እንዴት እንግባ ነው ብሎ የሚለው። እኔ በግድ ያው የሰዎችን አእምሮ ለመጠበቅ ግቡ እላለሁ። ያንም በዛት በትንሹ ሰርቪስ ላይ 60 ቆርቆሮ እና 50 ቆርቆሮ ነበረች። እኔም ግቡ ብዬ እፈቅዳለሁ። ለምን የሰውን አእምሮ ለመጠበቅ ነው። ውስጤ ግን ደስተኛ አይደለም። ለዚህ አሁን በዛ case እሷ በምታደርገው ነገር ደስተኛ ነኝ። ከዚህም በኋላ እሷ ያየችው ያሳየችውን የሰራችውን ለሌሎችም እንድታስተምር፣ እኔ ደግሞ ያው ለራሱ አይደለም ከራሱ ተርፎ ለሰው የሚረዳ ሰው ጥሩ ነው።
እስቲ ወደ ጓሮ እንሂድና ደግሞ ንገሪን ስለ መጸዳጃ ቤቱ።
እሺ ኑልኝ።
እሺ። አሃ፣ ሳቶፋ ማለት ይሄ ነው።
አዎ፣ ይሄ ነው። ሳቶፋን የተሰጠልኝ ይሄ ነው።
ስለዚህ እዚች ጋር ውሃችሁን እጃችሁን ትታጠባላችሁ።
እጃችን እዚህ እንታጠባለን። የሽንት ውሃ እዚህ አለ። ሳቶፋ ነው የምታጠበው፣
የሚታጠብበት ማለት ነው።
ጽዱ ስለሆነ ዝንቦች አይኖሩም።
ማን ነው ይሄንን የሚያዘጋጀው?
ባለቤቴ።
የአንቺ ድርሻሽ ምንድን ነው?
የኔ ድርሻ ሁሉንም ነገር እሰራለሁ። ከሱ ጋር ሆኜም ይሄንንም ይተክላለሁ።
ይሄ ምንድን ነው አሁን?
ደረቅ ቆሻሻ የሚቀመጥበት ነው።
ይሄ ጉድጓዱ።
አዎ፣ እሱን ወስጄ ወደዛ አቃጥላለሁ። እዛ ወደ ታች ወስጄ አቃጥላለሁ።
ስለዚህ የተማርሻቸውን ትምህርቶች ሁሉ ነው ተግባራዊ እያደረግሽ?
ሁሉ ተግባራዊ ይሆኑልኛል።
ከብቶች ወዴት ናቸው? ውጭ ነው
አለ ቤቲ። ነይ ነይ ግቢ፣ ነይ ግቢ።
ላሞች አሉሽ?
አሉ።
አህያም አለ?
አለ።
የእነሱን አሁን አዛባ እንዴት ነው የምታደርጊው?
አዛባውን ጥርግርግ አድርጌ ወደ ታች እወስዳለሁ።
ለእንሰቶቹ ማዳበሪያ ነው የምታደርጊው?
ለእንሰቶቹ ማዳበሪያ ይሆናል። ከዚህ የበለጠውን የተሻለውን ሊያሳያችሁ ይችላል ወደፊት።
ወደፊት። በቃ እኛም መተን እንግዲህ የደረስሽበትን ለማየት እንሞክራለን።
እሺ እሺ፣ አሳያችኋለሁ።
በርቺ። አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ጽዱ የተሰኘውን ፕሮግራም ነው። ጽዱን Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም ነው። እንግዲህ እንግዶቻችን በውሃ፣ በግልና በአካባቢ ንጽህና አጠባበቅ ላይ ያላቸውን ተሞክሮ ለማህበረሰቡ ምሳሌ ይሆናሉ ብለን በማሰብ ነው መኖሪያ ቤታቸው ድረስ ተገኝተን አነጋግረናቸው ለእናንተ መልሰን ያቀረብነው። እናንተም የምትሰሟቸውን በፕሮግራማችን የምናነሳቸውን ጉዳዮች ሁሉ ከአካባቢያችሁ ነዋሪዎች ጋር፣ ከቤተሰብ ጋር ሀሳቡን ለሌሎች እንደምታጋሩ እምነታችን ነው። በማስከተል የጤና ባለሙያ መረጃ ይሰጡናል።
አመሰግናለሁ። ስሜ ደነቀ ሳሙኤል እባላለሁ። ሸበዲኖ ወረዳ ጤና ጥበቃ ጽሕፈት ቤት ኤክስቴንሽን ፕሮግራም አስተባባሪና አጠቃላይ የ sanitation ስራዎች ማስተባበሪያ። ለምሳሌ የሽንት ቤት አጠቃቀም ላይ ከዚህ በፊት ዝም ብሎ ደሳሳ ጎጆ ብቻ ተክሎ የሚጠቀም ከሆነ ያንን ትምህርት ተሰጥተዋል። አሁን ለምሳሌ ይሄ improved latrine ነው፣ የተሻሻለ መጸዳጃ ቤት ነው ተብሎ የሚታየው ስድስት criteria ያለው ነው። በቀላሉ ሊጸዳ የሚችል ነው። ገበናን መሸፈን የሚችል፣ ጣራ ያለው፣ ዝናብን የሚያስገባ፣ በቀላሉ የማይንሸራተት፣ እንደገና ለህፃናት ምቹ የሆነና አጠገቡ ውሃና ሳሙና ያለው ማለት ነው። የተሻሻለ መጸዳጃ ቤት የሚባለው ከዚህ በፊት የሚጠቀመው ዝም ብሎ በእንሰት ኮባና የተለያየ የወዳደቁ እንጨት የሚጠቀሙ ከሆነ ያንን አሁን ባልኩሽ በስድስቱም criteria አሻሽለው የሚጠቀሙ ከሆነ የባህሪ ለውጥ አምጥተዋል ይባላል። SBCC ላይ ማለት ነው። የተለያየ ብሮሹሮች ይዘጋጃሉ። እጅ አስተጣጠብ እንደዚህ ነው፣ ሽንት ቤት አጠቃቀም የሚያሳይ ስዕል ይታያል፣ ይሰጣቸዋል። እሱ ላይ ማንበብ የማይችሉ በስዕሉ ይረዳል። ስዕል እያየ ይረዳል። በዚህ ስዕል ላይ ምን አደረገ አንድ ሰው? ተጸዳዳ። ከዛ በኋላ ምን አደረገ? እጁን ታጠበ። ከዛ በኋላ ምን አደረገ? ወደ ቤቱ ሄደ። ወደ ቤቱ ከሄደ በኋላ እጁ ታጠበ ምናምን የሚለው ነገር የሚያሳይ ብሮሹሮች አሉ።
ስዕላዊ መግለጫ።
ስዕላዊ መግለጫ አለ፣ ትምህርት የሚሰጥ እሱ ላይ ነው። ከዛ በኋላ ባህሪ ለውጥ አምጥተዋል፣ መሻሻሎቹን አሳይተዋል። የተሻሻለ መጸዳጃ ቤት መጠቀም ጀምረዋል። እንደገና በሽንት ቤት ብክለትና በውሃ ብክለት የሚመጣውን በሽታውን መከላከል ችሏል የሚለው ለዚህ።
በማስከተል ሙዚቃ ጋብዘናችሁ እንመለስ።
Techo laoommohe adda baxeemmohe, techo laoommohe adda baxeemmohe, techo laoommohe adda baxeemmohe, techo laoommohe adda baxeemmohe eshete geeshsha. Fire, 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 Sidama fire, Sidama fire, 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 Sidama fire, Sidama fire, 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 Sidama fire, Sidama fire. የሰማይ አዕዋፋት የምድር እንስሳት አየር ክላት ሰው የሚሰባሰቡባት ኦሲስ ላይ ነው፣ ኦሲስ ላይ ነው። የፍቅር ተምሳሌት ውቧ የምድር ገነት የቆንጆ መፍለቂያ አዋሳ ልዩነት ኦሲስ ላይ ነው፣ ኦሲስ ላይ ነው።
ያጠመድኩኝ ጠልፎ ጣለኝ ፍቅር ኦሲስ ላይ ነው፣ ኦሲስ ላይ ነው። በትንሿ ታንኳ ሐይቁ ላይ ተንሳፎ አልቻለም ለማስቀር በሷ ተሸንፎ ኦሲስ ላይ ነው፣ ኦሲስ ላይ ነው። ውበቷ መረብ ነው የያዘኝ አጥምዶ፣ ሆንኩኝ የእሷ ታንኳ ልቤ እሷን ፈቅዶ፣ ወይ አሳ አጥማጆ ራሱ ተጠምዶ ተይዞ ቤት ገባ ሲዳሚት ወዶ ሆሲስ ላይ ነው፣ ሆሲስ ላይ ነው።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም።
አድማጮች፣ ሙዚቃውን ሰምተን ተመልሰናል። በማስከተል ደግሞ ቀደም ሲል በመግቢያችን ላይ እንደጠቆምናችሁ ትረካ ነው የምናቀርብላችሁ። እንደምታስታውሱት ባለፈው ጊዜ የልማት ኮሚቴ የሚል ትረካ ማቅረባችን ይታወሳል። በተለይም የተሻሻለ የመጸዳጃ ቤት እንዴት እንደሚዘጋጅና በልማት ኮሚቴው የሚከናወኑ ክንውኖችን ያስቃኘናልና ለዛሬ ከያዝነው ርዕሰ ጉዳይ ጋር ተያያዥነት አለው ብለን መርጠነዋል። ክፍል አንድ ነው ለዛሬ የምናቀርብላችሁ። ጸሐፊውና ተራኪው ዳንኤል ብርሃኑ ነው። እንድትከታተሉት በአክብሮት እንጋብዛለን።
በሰፈራችን የልማት ኮሚቴ አማካይነት የጋራ መጸዳጃ ቤት ሊሰራልን ነው። ባለፈው ሰሞን ተገዝቶ አባባ ሲሳይ ቤት የከመርነውን አጣናና ቆርቆሮ ዛሬ ጠዋት የመንደሩ ልጆች ተረባርበን እዚህ የመጸዳጃ ቤት መስሪያ ቦታ ድረስ አምጥተነዋል። ለአካባቢያችን ጽዳትም ሆነ ለሰፈራችን ነዋሪዎች ጤና ወሳኝ መሆኑን የጤና ባለሙያዎቹ ያስተማሩን በመሆኑ ሁላችንም የመጸዳጃ ቤቱን ተሰርቶ ማለቅ ጓጉተናል። መጸዳጃ ቤቱ የሚሰራበት ቦታ ላይ የተወሰኑ የኮሚቴው አባላት፣ አብዛኛውም የሰፈር ሰው ቢስማማም አንዳንድ የሰፈራችን ሰዎች እንዲሁም ላይ ሰፈር የሚገኘው ትምህርት ቤት መምህር የሆኑት መምህርት አበባ የተመረጠው ስፍራ ተገቢ አይደለም ብለው መናገራቸውን ሰምተናል። የመጸዳጃ ቤቱን ጉድጓድ ለመቆፈር አካፋና ዶማ ይዘው የመጡት ሰራተኞች የሥራ ልብሳቸውን ቀይረው ቁፋሮውን ለመጀመር ዝግጁ ሆነዋል። ከመካከላቸው አንዱ የሚቆፈረውን ጉድጓድ ስፋት ለመለካት ረጅምና ቀጭን ሲባጎ መሬት ላይ እያስቀመጠ በአራት አቅጣጫ ምልክት ያደርጋል። ሁለተኛው ደግሞ ምልክት የተደረገበትን ቦታ በዶማ ጫር ጫር እያደረገ መስመር ይሰራል። ሶስተኛው ቆፋሪ ደግሞ በያዘው አካፋ አፈሩን እየጠረገ ወደ ዳር ያወጣል። አሁን የጉድጓዱ ስፋት ግልጽ ብሎ መሬቱ ላይ መታየት ጀመረ። ልጆች ቆማችሁ እያያችሁ ነው እንዴ? በሉ ከዚያ ድንጋዮቹን እየተቀባበላችሁ አቅርቡ እንጂ የሚለው የአባባ ሲሳይ ድምፅ እስከሚሰማን ድረስ ብዙዎቻችን በቆፋሪዎቹ ዙሪያ ተሰባስበን የሚሰሩትን እያየን ነበር። አባባ ሲሳይ የሰፈራችን የልማት ኮሚቴ ሰብሳቢ ናቸው። ብዙ ጊዜያቸው ነው። ላይ ሰፈር የሚገኘው ትምህርት ቤት እንዲሰራ ብዙ ተግተዋል። አሁን እኛ እየተማርንበት ነው። እዚያ ታች የጉድጓድ ውሃ እንዲቆፈርና ሰፈራችን ውሃ እንዲያገኝም አድርገዋል። አሁን ማዶ ካለው ወንዝ ወርደን ውሃ ከመቅዳት ተገላግለን ከቅርባችን ከጉድጓድ ውሃ ከወጣው ቧንቧ ቶሎ ቀድተን መመለስ ጀምረናል። ወደ ከተማ የሚወስደውን መንገድም ጠጠር እንዲለብስ ብዙ ደክመዋል። ዛሬ በቀላሉ ወደ ገበያም ሆነ ወደ ጤና ጣቢያ ለመሄድ አመችቶናል። አሁን ደግሞ ለሰፈራችን የጋራ መጸዳጃ ቤት ለማሰራት ደፋ ቀና እያሉ ነው። በአቅራቢያችን ከሚገኘው ጫካና በየሜዳው ከመጸዳዳት ልንገላገል ነው። አባባ ሲሳይ ዛሬ ለሚጀመረው የጋራ መጸዳጃ ቤት ስራ ለመከታተል ጋቢያቸውን ደርበው የሆኑ ወረቀቶች ተሰብስበው የታጨቁበትን ዶሴ ይዘው በማለዳ ነው ከቤት የወጡት። ባለፈው ሰሞን የኮሚቴው አባላት የጋራ መጸዳጃው የሚሰራበትን ቦታ ለመምረጥ ብዙ ቦታዎችን ሲያዩ ነው የከረሙት። በሰፈራችን ዳርቻ ላይ የተመረጠውን ቦታ ብዙዎች አልተስማሙበትም። ለሁሉም ተጠቃሚ አማካይ ቦታ አይደለም ብለው በመንደሩ መሃል ከሚገኘው ሜዳ አንዱ ጠርዝም ተመርጦ ነበር።
ይህም አይሆንም ተባለ። ወደ ተወሰኑ ቤቶች በጣም በመጠጋቱ ነዋሪዎች ተቃወሙ። ወደ ትምህርት ቤት በምንሄድበት መንገድ አቅጣጫ እልፍ ብሎ እንዲሰራም ታስቦ ነበር። ይህም አልሆነም። ለታች ሰፈር ሰዎች ይርቃል ተባለ። ከብቶች በምናሰማራበት ሜዳ ካለው ዛፍ በታችም ተመርጦ ነበር። ይህን ቦታ ደግሞ አባባ ሲሳይ አልወደዱትም በመባሉ አልተመረጠም። ብቻ ብዙ ቦታዎች ታስበው ሁሉንም የሚያስማማ ቦታ አልተገኘም። ሁሉንም ሊያስማማ የሚችል ቦታ ባለመገኘቱ በስጨት ያሉት አባባ ሲሳይ ባለፈው ሳምንት ውስጥ ይህን ቦታ በራሳቸው ውሳኔ መርጠዋል። ቦታው አንዳንድ ጊዜ እየተሯሯጥን ከምንጫወትበት ትንሿ ሜዳ ከፍ ብሎ ከሚገኘው ቤታቸው አዋሳኝ የሆነ ክፍት ቦታ ነው። በየትኛውም አቅጣጫ ለሚገኙ የሰፈራችን ሰዎች አማካኝ ቦታ ይመስላል። ከሰፈሩ የልማት ኮሚቴ አባላት መካከል አንዳንዶቹ በዚህ ቦታ ምርጫ አልተስማሙም። አባባ ሲሳይ ግን የተመረጠው ቦታ ከፍ ያለ በመሆኑ ጉድጓዱ ውሃ እንዳይሞላ ጥሩ ምርጫ ነው ሲሉ አስረድተዋል። ከዚህም ሌላ ለብዙዎቹ የሰፈር ሰዎች አማካይ ቦታ ስለሆነና በማንኛውም ጊዜ ለመጠቀም አመቺ በመሆኑ የተመረጠ ነው ብለዋልም። የሚሰራው መጸዳጃ ቤት አጠገብ ቦታ ስለሚተርፍም የሰፈሩ ሰው ቆሻሻ ከቤቱ እያወጣ በማንኛውም ቦታ ከሚጥል ደረቅ ቆሻሻ ለማጠራቀሚያና ማስወገጃ ቦታም የሚኖረው ይሆናል ሲሉም በተደጋጋሚ በማስረዳት የቦታ ምርጫቸውን ትክክለኛነት ሲያሳምኑ ነበር። በዚህ ሐሳባቸው የተስማማ ብዙ የሰፈር ሰው እንዳለ ሁሉ ያልተስማማም ሌላ ብዙ ሰው አለ። ከነዚህ መካከል ላይ ሰፈር የሚገኘው ትምህርት ቤት የሚያስተምሩት መምህራኖቻችን ይገኙባቸዋል። ባለፈው ሳምንት መምህርት አበባ ስለተመረጠው ቦታ ለማነጋገር አባባ ሲሳይ ቤት የመጡ ጊዜ እኔና ጓደኞቼ እዚያው መጸዳጃ ቤቱ እንዲሰራበት በተመረጠው ቦታ ላይ እየተጫወትን ነበር። አባባ ሲሳይ ከሄዱበት እስከሚመለሱ ድረስ ጠብቀዋቸው ነው ያገኟቸው። ብዙ ጉዳዮችን አንስተው ሲወያዩ ሜዳዋ ላይ እየተጫወትን ሰምተናቸዋል። በኋላ ነበር መምህርት አበባ አባባ ሲሳይ መጸዳጃ ቤቱን ለመስራት የተመረጠው ቦታ ለሰፈሩ አማካይ ቢሆንም ሁላችንም ለምንጠቀምበት የውሃ ጉድጓድ ቅርብ በመሆኑ ለውሃው ጤና መጓደል ምክንያት እንዳይሆን እንሰጋለን ሲሉ ሐሳባቸውን ያነሱት። አባባ ሲሳይ ግን ቦታ ለመምረጥ ብዙ ጊዜ እንዳጠፉና አሁን ስራ መሰራት ስላለበት ይህ ቦታ ተገቢ ነው ብለው ራሳቸው መምረጣቸውን ነገሯቸው። መምህርት አበባ የሆነ ጊዜ ባስተማሩን የሳይንስ ትምህርት ውስጥ ይህን ጉዳይ እንዳስተማሩን አስታወስኩ። ማየት የተሳናቸው በመሆናቸው ሁልጊዜም ከሚይዙት ሰፊ የቆዳ ቦርሳ ውስጥ የሚያወጡትን ብሬል በእጃቸው እየዳሰሱ ነው የሚያስተምሩን። እኛን በተለያዩ ደረጃዎች የተለያዩ ትምህርቶችን አስተምረውናል። ጥያቄ ጠይቀውን ስንመልስ ወይም እኛ ጥያቄ ስንጠይቅ በጥንቃቄ ነው የሚያዳምጡን። እንዲገባንም አድርገው ነው የሚያስተምሩን። ጎበዝ ናቸው። እሳቸው እንዳስተማሩን ከሆነ የመጸዳጃው ቤት የሚሰራው ከምንጠቀምበት የውሃ ጉድጓድ ከፍ ብሎ በሚገኝ ስፍራ ላይ ከሆነ የመጸዳጃው ፍሳሽ ውስጥ ለውስጥ እየሰረገ ውሃውን ሊበክለው ይችላል። ግን የመጸዳጃውና የውሃ ጉድጓዱ በምን ያህል ርቀት ቢቀራረቡ ውሃው እንደሚበከል አልነገሩንም። ግን ያው ፍሳሽ ከላይ ወደ ታች ስለሚወርድ የሆነ ርቀት ያህል ሊሰርግ እንደሚችል እንገምታለን። መምህርት አበባ ክፍል ውስጥ ያስተማሩንን ነገር ነው ለአባባ ሲሳይ የነገሯቸው። አባባ ሲሳይ ግን
ከብቶቹ ወዴት ናቸው? ውጭ ነው
አለ ቤት
ፈጽሞ አልተቀበሏቸውም።
አድማጮች፣ ትረካው አላበቃም። ሳምንት እንመለስበታለን። የዛሬው ጽዱ ፕሮግራም ግን በዚሁ ነው የሚያበቃው። ስለተከታተላችሁን እጅግ አድርገን እናመሰግናለን። በመግቢያችን ላይ እንደምንናገረው አምስቱን የእጅ መታጠብ ወሳኝ ጊዜያትን ተግባራዊ እያደረግን ከኮሌራና ሌሎች ተያያዥ በሽታዎች ራሳችንን እንጠብቅ የሚለውን መልእክት አስተላልፈን ነው የምንሰናበታችሁ። ለሳምንት ሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቱ እጅ ነኝ።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ ጽዱ።